ዛሬ በጎንደር የተከሰተው ነገር
ሌላ ነገር ውስጥ መልዕክት የራሳችን መልዕክት ላኢላሃ ኢለላህ።
ላይ ወንድሞቻችን ከቀብር በሄዱበት አጋጣሚ ብዙ ሲባቸው የተገደሉ ብዙ ችግር ያጋጠማቸው እጅግ አሳፋሪና አሳዛኝ ሁኔታ ያለው ወንድሞቻችን
ኧረ ቁጭ እንበል አንዴ። ባለንበት ቁጭ እንበል።
ፍትሃዊ መሪዎችን ይስጠን። ስብሓነሁ ወተዓላ በደላችንን በበደሉ ሰዎች ላይ አላህ ስብሓነሁ ወተዓላ ይበቀልልን። من أرادنا وأراد ديننا بسوء فأشغله بنفسه. اللهم من أرادنا وأراد ديننا وأمننا وسلامنا بسوء فأشغله بنفسه. ሰላማችንን
ወደ ኋላ ተሸጋሸግ ብዬ ነው ቁጭ ላለ ማለት ነው።
ላይ የደረሰውን አይነት በእነዚህ በግፈኞች ላይ፣ በእኛ ላይ ግፍ በሚሰሩ አላህ ስብሓነሁ ወተዓላ በግፈኞች ላይ የበቀል በትሩን አላህ ያሳርፍባቸው። አሜን። አሜን። አላህ ይታደግልን። አሜን። ልጆች እየተቃጠሉ ነው። ብዙ ሰው እያለቀ ነው። የሚመለከተው የመንግስት አካል ይህንን ነገር አይቶ አገሩን በስርዓት እንዲያስተዳድር እንደዚህ አይነት ግፈኞችና በደለኞችን አደብ ያዙ ሊልልን ይገባል። ነገም ቢሆን በተለያዩ መሳጅዶች በተለያየ አካባቢ ህዝበ ሙስሊሙ ኮሚቴዎችም ሌሎችም አሉ፣ እስልምና ጉዳዮች አጠቃላይ ሁሉም ተመካክረው ይህንን ጉዳይ አንድ እንዲባል ጥያቄ እንዲያቀርቡልን አደራ ማለት እንፈልጋለን። አላሁ አክበር። አላሁ አክበር። ከዚህ በላይ ጨለማ ነው፣ አካባቢው ጥሩ አይደለም። በአጠቃላይ ሁኔታ ለብዙ ነገር ተጋላጭ ልንሆን ስለምንችል በዚህ መካከል ሌላም አጀንዳ ያላቸው አካሎች ሌላ ነገር ሊያደርጉ ስለሚችሉ ወንድሞቻችን እህቶቻችን ወደ መስጂዳችሁ ገብታችሁ ሁላችን ሰላታችንን እንስገድ። ከዚያ በኋላ በሚሰጠን አቅጣጫ መሰረት ተቃውሟችንን የምንገልጽበት ሂደት ያው
አላሁ አክበር። አላሁ አክበር። አላሁ አክበር። አላሁ አክበር። አዳራሽ ውስጥ ገብታ እሺ፣ አየሁ አየሁ። የመብራትን ፖይንት እንዳይሉ።
በቃ ኸላስ፣ በቃ ይበቃል።
እስማኤል።
በቃ ሰላት።
الحمد لله رب العالمين. الرحمن الرحيم. مالك يوم
እዚህ ጋር እንጀምርና ወደዚህ ጋር በቃ ይብቃ። እንግባ። በቃ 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 እንግባ።